እዛ ውስጥ አልገባም ነበረ ከቤቴ እንዲህ ባልደረግ ኖሮ።
ሚስጥራችንን አውጥታለች በሚል እንግዲህ ሞት ተፈርዶብሻል።
No more movement የነሱ ነው። ካናዳ ነው ቃሉ no more የሚለው።
በእርግጠኝነት የስቲቨን ወንድም ይኖራል።
ብዙ የደረሰብኝ መከራ አለ። ያቺ 7 ዓመት ተኩል የኔን idea ነው ወስደው ያኔ ያደረግኩትን እንዳለ ማለት ነው። አንድ ነገር ተጠራጠርኩ አለ። በእውነትም ከነመለስ ጋር ነው እሱ የጠረጠረኝ። ተባረሽ ነው የመጣሽው? ከየት ነው የተባረርሽው ይሉኛል። ከፊት እስከ ኋላ ድረስ የተሰነጠቀና የተሰፋዛው በጣም ህዝቡን ያስለቀሰ ነው። በጣም በጣም እያስለቀሰ ነው። ወንድ ሴት ሳይል ካደ። በፍጹም የሉም ውሸት ነው አለ። ያው እኔ ተቃዋሚ ነኝ እሱ። አንዳንዶቹ እንደውም እድሜያቸውን አያውቁትም። ተገጠር ነው የመጡ። እዛ ድረስ እንዴት ነው የምትሄጂው? ሁለተኛው ጦርነት እኮ እየጀመረ ነው፣ ጀምሯል። ስምሽ ማን ነው? የሀረር ወርቅ ስራቸው ከሀረር ነው የተባረረሽው ምናምን። ከነሱ ውስጥ እዛ ውስጥ የተቀመጡ ነበሩ፣ ራሳቸው እንደዛ እንትን ያለባቸው። እና እንግዲህ ይሄንን ይመስላል። እና በዚህ መልክ ብዙ ወጥተዋል። እና ያምንም ያየው ልጅ ሳናግረው በእርግጥ ዘመዶቻቸውን እንዲያዩ እስኪ ብዬ ያልኩት ልክ ነው፣ ግን ሀቁ በህልሜም በእውኔም ያን ልጅ እኔ በተለይ የነካው አንተስ ማን ነው ስምህ ብዬ ስጠይቀው መሬት ይቆረቁር የነበረው የስቲበል ወንድም ማለት ነው። እሱን እንደ የእሱን ወንድም በዚህ መልክ በኢትዮ ኢንፎ ላይ ይመጣል ብዬ በፍጹም እኔ አላሰብኩ። በዚህ ደረጃ አይደለም። እግዚአብሔር ግን ትልቅ ነው፣ ትልቅ ነው እና ስራ ሰራ። At least በጣም ደስ ይላል፣ ደስ ይላል።
እንደው ምን ሆነ ከዛ በኋላስ? እንደው የእነሱን የልጆች ጉዳይ ያልተከታተልሽም፣ በእርግጥ ከሱ በኋላ የዚህ ጉዳይ ሞት አስፈርዶብሻል፣ ሀገር ውስጥም እንዳትገቢ ተደርግሻል። እንግዲህ እንዳልኩት ነው፣ ያንቺን ጉዳይ በሌላ ጊዜ በሰፊው ርዕሰ ጉዳይ የምንመለስበት ይሆናል። ከነዚህ ምርኮኞች ጋር ተያይዞ እንግዲህ ሙሉ ለሙሉ ሀገር ውስጥ እንዳትገቢ አይደለም የሞት ፍርደኛም ሆነሻል። በዚህ ጉዳይ ላይ የሀገር ሚስጥር አውጥታለች፣ እኛ ምርኮኛ የለንም ስንል እሷ ሄዳ ጭራሽ በቪዲዮ ጭራሽ ለዓለም አቀፉ ማህበረሰብ እንዲያጋልጣለች፣ ሚስጥራችንን አውጥታለች በሚል እንግዲህ ሞት ተፈርዶብሻል። እንደዚህም ሆኖ ግን ከዛስ በኋላ የእነዚህ ልጆች ጉዳይ ምን ሆነ? አሁን የሚደንቅሽ የስቲቨል ፕሮግራም ከሄደ በኋላ በጣም ብዙዎች ይደውላሉ፣ አያይዘው ያንቺንም ስም የሚያነሱ አሉ እና በህይወት የነበሩት ወዴት ሄዱ? እንደው ተከታትላ ይሆን? እንደው ታውቂ ይሆን ወይ? ከዛስ ከሀገር የወጡ አሉ ወይ? መረጃዎችንም
አዎ የወጡ አሉ እኮ። እኔ እዛ ላይ እኮ አላቆምኩኝም። እኔ ይሄ እኮ 20 ዓመት አለፈው። እኔ እኮ አላቆምኩኝም እኮ እንኳን ያኔ አሁንም ያልተመለሰልኝ ጉዳይ አለ። በቀድሞዎቹ የነዚህ ፋይሉ ቀላል ነው እኔ ስለነበርኩኝ። የቀድሞቹ ሰራዊት ቢለቀቁም ያልተለቀቁም አንዳንድ አሉ። ሁሉም አልተለቀቁም። ለምሳሌ አንዱ የዛሬ 6-7 ዓመት ነው የተለቀቁት። እና እንዴት ነው ነገሩ አላቆመም ነው የምልህ። ልጆቹ ግማሾቹ እኮ ቅድም እንዳልኩ ገልጬ የእነሱን የግላቸውን ቦታ በየቦታው እንዲህ እንዲህ ነው ብሎ ለመናገር አስቸጋሪ ነው። መናገር ስለማይቻል ነው፣ ስለማይፈቀድ ነው። ለራሳቸው safety ነው። አላቅም፣ እነሱ መናገር አለባቸው። ስለዚህ አውስትራሊያ ሄዱ አሉ። ለምሳሌ በብዛት አውስትራሊያ ይገኛሉ። Okay፣ ወደ አውሮፓ የገቡ አሉ። አንዳንዶቹ ደግሞ እዛው የተቀመጡ አሉ። እና ለአንዳንዶቹ ምል እንዴት ነው ትምህርት የሚያገኙበትን መንገድ ትንሽ የሚሻሻሉበትን ነገር ከዛ እንዲደረግ ሁሉ ተደርጓል። በቀይ መስቀልም ፕሮግራም ማለት ነው። በአሜሪካን ኤምባሲ መንግስት፣ በአሜሪካን መንግስት በለው። ግን እንግዲህ ልጆቹ አሉ። ይሄ ሞተ ምናምንም የሚልህ ሰው ከሞቱ ጠባቂ ከሆነ ያውቃል ማለት ነው። ለምን ስማቸውን አይናገርም ለእናንተ በትክክል?
የትኛው ነው የሞተው? ፎቶግራፋቸው ሁሉ እኮ አለኝ እኔ። የትኛው ነው የሞተው? እንደውም አንዱን ካናዳ ወስደውታል። አንድ ጋዜጠኛ ነው እንደውም ልጁን በጣም አድንቆ የወሰዱት አሉ ለምሳሌ። እና ልጆቹ የሞተ ልጅ ከዛ ውስጥ አንድ ልጅ የሞተ አለ። እሱም የስቲበል ወንድም አይደለም።
አይደለም። ይሄኛው ሰው በእርግጥ ትላንት ወይ ከትላንት በስቲያ የደወለው ሰው ይሄን ቪዲዮ ካየ በኋላ ያስታውስ ነበረ። ያንቺን መምጣት በደንብ አድርጎ ገልጾልኛል። እዛኔ ጠባቂ፣ የእስር ቤት ኃላፊም ሳይሆን እንደው ጠባቂ፣ ወዴትም እንዳይሄዱ እንዳያመልጡ ጠባቂ ነበርኩና በእርግጠኝነት የስቲበል ወንድም ይኖራል። እኔ እሷ ነክታ እንዲህ ብላ የጠየቀችው ልጅ አስታውሰዋለሁ። ጭምት ነገር ነው፣ ዝምተኛ ነገር ነው፣ ተንቀልቅሎም ላምልጥ የሚል ልጅ አይደለም። ትዝ የሚለኝ ግን አራት ነው የማውቀው በበሽታ ነው እሱም ያለው። እንዳልሽው ምናልባት ቁስለኛ ሆነው ወይ ደግሞ ከሌላ ከሌላ ጋር ተያይዞ የማስታውሰው አራት ልጆች ብቻ ናቸው በህመም ምክንያት ህይወታቸው ያለፈው። እና የእሷ የነካቻቸው፣ እሷ እዛ ቪዲዮ ላይ የታየችባቸው ያሳየቻቸው ልጆች በሙሉ ጤነኝነት ላይ የነበሩ ናቸው። መደናገጥ አለ፣ ግን ደግሞ በእድሜ ለጦርነት ብቁ አልነበሩም። የለበሱት ልብስ ላያቸው ላይ ሰፍቶ ነበረ። በብዙ ነገር ስንጠይቃቸው ራሱ የዚህ የ military science concept ኡ ራሱ እንደሌላቸው ያስታውቃሉ። አዎ፣ እንደሌላቸው ያስታውቃሉ። እና በርታ በለው፣ አይዞህ በለው፣ ወንድሙ ይገኛል፣ አለ፣ አልሞተም ብሎ ነው ሰውየው አስተያየት የሰጠው። ያንቺንም መምጣት በወቅቱ ያስታውስ
አውስትራሊያ ይሆናል፣ ምናልባት አውስትራሊያ ውስጥ ካሉት አንዱ ይሆናል። ግን ምን መሰለ፣ ፋይል አለ። ፋይል ስላለ እኔ አሁን በኤምባሲ በኩል ያ ፋይሉ እንዲለቀቅ አልተለቀቀም። እንዳይለቀቅ የተፈለገበት ለምን እንደሆነ አላቅም። በእርግጥ ግን አሁን እሱን ጠይቄያለሁኝ። ከዚህ ኢትዮ ከእናንተ ፕሮግራም በኋላ ስቲቨንም ካነጋገርኩ በኋላ፣ አንተንም ጋር ከተነጋገርኩ በኋላ ጠይቄያለሁኝ እና እየጠበኩኝ ነው ያለው። ትናንትናም ለስቲቨን አስቀምጬለታለሁ። እንደውም ደውዬለት ትንሽ መሸት ብሎ ነበረ። እሱ ያው ከዛ በኋላ ራሱ መልእክት አስቀምጦልኛል በድምፅ። እና በጣም በጣም የሚደነቅ ሰው ነው። ስለ እኔ ያስባል እሱ አሁን ስለ ራሱ ትቶ በጣም
በጣም ክብር አለው፣ ያመሰግናል።
አዎ፣ እኔ ያው 95 እጅ የምኖረው ለሀገሬ ነው እና ብዙ ስራ ስላለ ቢሆንም እሱ በቃ ሁሉ ገብቶት ብዙ እያነበበ ነው ያለው፣ እያነበበ ነው ያለው። ከተነጋገርም በኋላ እንደውም ተገፋፍቶ ስለ እኔ በበለጠ ማወቅ እየፈለገ ነው ያስቀመጠውና በቃ ቀስ እያልሽ በቃ ይደረግ፣ ተስፋ ሰጥቶኛል፣ ተደስቻለሁ፣ ከነበረበት ጠንክሯል ነው አሁን እና ለእኔ ያስባል እሱ እና በጣም ጎበዝ ነው። በጣም ይገርማል ምን አይነት አርቆ የሚያስብ ሰው እንደሆነ በእሱ እድሜ ጎበዝ ነው።
አዎ፣ ስትደውይለት የተገናኛችሁ ጊዜ ደወለችልኝ፣ ተገናኘው እኮ ብሎ ደውሎልኛል። ደስ ብሎታል። ሁለተኛ ገብትሻል። እሱም በፖሊስ ቤት ስለሆነ ያለው ስርዓት አለ። ገብትሻል። የዛ ቤት ስርዓት አዎ፣ ይሄ የእሱን እንትን personality ውን govern ያደርገዋል፣ ይገዛዋል እና በጣም ስርዓት ያለው ነው።
አሁን ይመረቃል።
እሱም ደግሞ ገብቶሻል። ወንድሙም እንደዚህ ለሀገር ብሎ ወጣ እንደተባለው አሁን ያለበት ሁኔታ እስኪታወቅ ድረስ እሱም እንግዲህ ሀገር ለማገልገል ነው ያለው። ስለዚህ ምንድን ነው አሁን እንደውም ሌላ አዲስ ተስፋ እኮ ነው የሰጠሽን ያለሽው። ምክንያቱም ከሱ በኋላ የሱ ፕሮግራም ከሄደ በኋላ በጣም ብዙዎቹ ያልሞቱ ግን ተማርከው ኤርትራ የነበሩ ወንድሞቻችን ነበሩ። ከዛ በኋላ የት እንዳሉ አናውቅም ብለው የሚጠይቁ፣ የስቲበል ፕሮግራም ከሄደ በኋላ የአንቺ ስም ከተነሳ በኋላ እንደዛ ብለው የሚጠይቁም በጣም ብዙ ናቸው። ስለዚህ አሁን አንቺ ደግሞ ሌላ ትልቅ ተስፋ ነው የሰጠሽን። አውስትራሊያ ሄደው አሉ፣ እንደዚህ ያሉ አሉ። ስለዚህ የእነሱን ፋይል እየጠየቅኩ ነው ብለሽናል። እንግዲህ የእግዚአብሔር ፈቃድ ሆኖ እሱ የምትፈልጊያቸው ፋይሎች፣ የምትፈልጊያቸው የስም ዝርዝሮች ከተገኙ፣ በእርግጥ አሁን ባለው ሁኔታ በኢትዮ ኤርትራ ጦርነት ተማርከው በተለያየ የዓለም ሀገራት የሚገኙ ሰዎችን current status እንዲህ ነው ብሎ መናገር ምናልባት አሁን ሌላ ጉዳት አለው የሚለው ነገር አላውቅም፣ አንቺ ነሽ የምታውቂው። ስለዚህ ወደፊት እንግዲህ በጣም ለስቲበል፣ ለሌሎች ልክ እንደ ስቲበል ላሉ ለጨነቃቸው ቤተሰቦች ትልቅ እፎይታ ይዘሽ ትመጫለሽ ብለን ተስፋ እናደርጋለን። እኛም ራሱ እንጓጓለን ያሉበትን ሁኔታ ትነግሪናለሽ ብለን። ግን እግረ መንገድሽንም እንዲህ ላሉ ቤተሰቦች ምንድን ነው የምትመክሪያቸው? አንድ ላልተረዱ ኤርትራ ውስጥ ምርኮኛ ሆነው እንዳሉ ያውቁ ለነበሩ ቤተሰቦች፣ አሁንም በተስፋ በጉጉት ለሚጠብቁ ልክ እንደ ስቲበል ላሉ ቤተሰቦች የምትመክሪያቸው ነገር ምንድን ነው?
አንዳንድ ቦታ ላይ መታወቅ ያለብን ምንድን ነው፣ አንዳንዱ ቤተሰቦቹን ማግኘት የማይፈልግ ሰው አለ። እነዚህ ልጆች ከነሱ መሀል ማለት አይደለም። በስደተኛውም ያየሁት፣ ከምርኮኛውም ያየሁት፣ ከትልልቆቹ ወጥተው አይፈልጉም። የማይፈልጉበት ምክንያት አላቸው። አንዳንዶቹ እንግዲህ እግዚአብሔር ልባቸውን ገልጾላቸው እዛ ውስጥ አልገባም ነበረ፣ ከቤቴ እንዲህ ባልደረግ ኖሮ፣ እንዲህ ባልሆን ኖሮ፣ ባልገፋ ኖሮ የሚል ነው ትልልቆቹ የሚሉት፣ ገባህ? እና ነገር ግን እንግዲህ የሆነ ሆኗል። ስለዚህ ዘመዶቻቸው እየናፈቋቸው ስለሆኑ እነሱም አሁን ያንን ትተው ለተረፈው እድሜያቸው ወደ መቃብር ነው ሁላችንም የምንሄደው እንጂ ለማደግ አይደለም። ሁሉም ምልህ በቃ ትንሽ ሰው ካደገ በኋላ እኮ ወዴት ነው የሚሄደው? እያደገ እያደገ ይሄድና አንድ እድሜ ሲደርስ በውጭ ሀገር ሲሞቱ ለመቃብር ኢንሹራንስ ይገባሉ፣ የመቃብር ዋስትና ይገባሉ፣ ያስባሉ ልልህ ነው። እኛ ግን እንደዛ አይደለም የምናስበው። እና ለዘመዶቻቸው ያስቀየሟቸውንም ይቅርታ አድርገው መቀላቀል ነው። እና እኔ እናት አባቴ፣ እናቴ በ8 ዓመት ተኩል እድሜ ስትሞት አባቴ ከ6 ወር በኋላ ጦር ሰራዊት ነበረ። እና አባቴም ሲገደል እንደው ባጭሩ ብዙ የደረሰብኝ መከራ አለ። ያቺ 7 ዓመት ተኩል ያደግኩባት ኢትዮጵያ ውስጥ ማለት ነው። ከዛ በኋላ ደርግ መጥቶ ነው የወጣሁት በ16 ዓመቴ ማለት ነው ወደ ፓሪስ። እና መንግስት ልኮኝ ሳይሆን ቤተሰብ የሚያስተምረኝ አግኝቼ በዛ ነው ሳቢያ ነው የወጣሁት። እኔ ግን በራሴ ጥረት ነው።
ጥረት ነው።
ችግር ውስጥ ስትገባ በአንድ ዓመት ውስጥ ትበስላለህ ነው። በጣም በጣም ኃላፊ ለራስህ የምታስብ ነው የምትሆነው። እና ያም ሆነ ይህ ወዲህ ልመለስና ስለዚህ እኔ እነዛን ሰዎች ኢትዮጵያ ስመለስ በደርግ ጊዜ ማለት ነው። ከዛ በኋላ መግባት አልቻልኩም። እና እነዛን ሰዎች ይቅርታ ብያለሁኝ፣ ትቻቸዋለሁ። መሬቴንም የጡረታዬንም እየወሰዱ እኔ ገንዘብ ብዕርና እንትን እርሳስ፣ ሉክ ነው እኛ የምንለው፣ እናንተ አሁን እንደምትሉት እዛ አላቅም፣ መጻፊያ ወረቀት ማለት ነው፣ ደብተር እየተቸገርኩ ማለት ነው። እና ስለዚህ እነዚህን ሰዎች በአስተሳሰብ ባላቸው እንትን መዝኛቸው ተውኳቸው። በቃ ግን አይረሳም የተደረግከው፣ ግን መተው ያስፈልጋል። ስለዚህ እኔ የምመክራቸው አሁን እነዚህ ዝም ያሉትን ዘመዶቻችሁን ፈልጉ ነው የምለው። ሊያስቸግሩን ነው፣ ገንዘብ ነው የሚለውን ትታችሁ ከዛ የወጣችሁት ሁሉ ዘመዶቻችሁን ፈልጉ ነው። ለዘመዶቻቸው ደግሞ አንደኛ መጸለይ ነው ትልቁ ነገር፣ ወደ እግዚአብሔር መጸለይ ያስፈልጋል። እኔ የማምነው ያንን ነው መጀመሪያ የምመክረው ለማንም። ከዛ የተረፈ ግን ምንድን ነው፣ አሁን እኛ ይሄ ሁሉ ሰው ተስፋ እንዲያደርግ ያስፈልጋል። አናውቅም። ስለዚህ ፕሬዚደንት ኢሳያስ እንዲፈቅድ መንገድ ፈልገን ከዛም በእናንተም በኩል ቢሆን ለምሳሌ እዛ አዲስ አበባ ሊጀመር ይችላል። ለኤርትራ ኤምባሲ ደብዳቤ አንደኛ በቀጥታ መላክ ነው፣ ለፕሬዚደንቱ ይደርሰዋል። ከላይ ስለ ኢትዮጵያ ምርኮኞች ተብሎ ኢትዮ ኢንፎ እና ስቲበል፣ እኔ፣ ሌላም ሰው ጨምረን ካስፈለገ ኮሚቴ እንፈጥራለን። ያ ኮሚቴ ከኢትዮጵያ ማለት ነው። የኔም ስም ሲገባ ያው ተቀባይነት ስለሚኖረው የታወቀ ጉዳይ ስለሆነ ለማለት ነው።
ወይኔ የማደርገው ላይ ወይንም ከእናንተ ጋር ነገር እልካለሁ። ያም ሆነ በዚህ መልክ በአጭሩ ዝርዝሩ እንነጋገርበታለን። በቀጥታ ለፕሬዚደንቱ ተልኮ document ኡ ለኢትዮ ኢንፎ እንዲላክ ወይንም ደግሞ ለእንትና አሁን ለምሳሌ ያከብደዋል። ይህም ቪዲዮ ራሱ እኔ ለኤርትራ ለፕሬዚደንት ኢሳያስ link ኡን እልካለሁ። Okay፣ ለአምባሳደሩም ይላካል። ይሄም አሁን ዛሬ ሰራ ነው ማለት ነው። ስለዚህ እነሱ ደስ ብሏቸው ያደርጉታል ብዬ ነው እኔ ምንም ይኸው እነሱም ጋር ችግር አለ፣ የፖለቲካው ይኸው ችግር አለ፣ ታውቀዋለህ። እዛ ውስጥ አልገባም። ያ ሁሉ ያለበት ጊዜ ስለሆነ አሁን ምንም እንኳን ለእኛ አንገብጋቢ ቢሆንም ለእኔ፣ ለእናንተ፣ ለስቲበል እና ለእናቱም ለእነሱ አሁን ይሄ ቅድሚያ የሚሰጡት ነገር ነው ብዬ አልልም። ባላቸው ውጥረት ሁኔታ politically ማለት ነው።
እውነት ነው።
ዓለም አካባቢ ራሱ ያለ ብዙ ነገር አለ። ስለዚህ ነገር ግን ይሄንን መመለስ አለበት። በዛውም ስለ ኮሎኔል በዛብህ ጴጥሮስ ለምሳሌ ያልተመለሰ ነው። Okay፣ እና ጥሩ ምሳሌ ያልተመለሰ ነው የሱ የ petition ም ምንም ድምፁን በቃ አላቋረጥኩም። እኔ ደግሞ የእሱንም ድምፅ በዚህ እንግዲህ በመኬድ ባለበት መንገድ ሳላቋረጥ ያለሁት ማለት ነው የኮሎኔሉንም እና ይሄ ሁሉ አለ። ከእሱ ከልጆቹ ጋር ከልጁ ጋር ተገናኝቻለሁኝ እና እንግዲህ በተመሳሳይ ተነጋግረናል። ይሄንን ይመስላል።
እንግዲህ
ጥሩ ነው ጅምሩ፣ ጥሩ ነው ጅምሩ።
መልካም ነው፣ መልካም ነው። ክብረት ይስጥልን። እንግዲህ ከአንቺ ጋር ይሄንን ነው እኔ ቅድምም ስል የነበረው፣ ከቆይታችንም ውጭ ደግሞ በግል ስልኮቻችንም ስንነጋገር ያንቺን ጉዳይ እንደው ዝም ብሎ እንዲህ ብሎ በ40 ደቂቃ ውስጥ ጀማምሮ መነካካት እንደው ዝም ብሎ ለኮፍ ለኮፍ ማድረግ ነው። ጊዜ ወስደን በጣም በስፋት የምናነሳቸው ጉዳዮች ለኮሎኔል በዛብህ ጴጥሮስ አንስተሻል። እሱም ራሱን የቻለ ደግሞ ሌላ አንድ ሰዓት የሚፈጅ ታሪክ ነው። አሁን እንደውም በአጀንዳነት ስንይዝ የነበረው ሰዓቱ እንደዚህ ባይሰፋ ኖሮ ሶስት ርዕሰ ጉዳዮች ነበር ያነሳነው። እንደውም አንቺ ያው የሀገር ጉዳይ እንደማይሆንልሽ ስለምታውቂ ኧረ ተው ግድ የለም የሀገር ጉዳይ እናስቀድም ብለሽኝ ነበርና ደግሞ ለዚህ የደረገን ለዚህ የጋበዘን የዚህ ልጅ ጉዳይ ነው እና እንደው በሱ ብንነሳ ብዬ ስልሽ እንደ ልጅም አልናቅሽም፣ እሺ ብለሽ ነው ምክሬን ተቀብለሽ በስቲበል ጉዳይ እንጀምር ግድ የለም አልሽ። ከዛ ደግሞ ሌሎችም ጉዳዮች ነበሩ እና እንግዲህ ምናልባት አሁን ሶስት ርዕሰ ጉዳዮች ነበር የያዝነው። ይሄ ራሱ እዛ ኤርትራ ሄደሽ ያለው ነገር በሙሉ ራሱን የቻለ በጣም ትልቅ ነገር ነው እና ፈቃድሽ ከሆነ በቀጣይም ማንሳት የምንችለው ርዕሰ ጉዳይ ቢኖር፣ ካልሆነ ግን ደግመን ለዛሬ ከዚህ ከስቲበል ርዕሰ ጉዳይ ወጣ ብለን እኔን ያስገረመኝ ነገር ብናነሳ ደስ ይለኛል። እንደው ለመጨረሻ ቢሆን ለማጠቃለያ፣ ምክንያቱም የአሁናዊው ማነው የአሁናዊው የኢትዮጵያን ጉዳይ ማንሳት በዚህ ሰዓት ውስጥ የሚበቃ አይደለም፣ በቂ አይደለም። ራሱን ችሎ ብቻ አሁን ያለችበት ኢትዮጵያ ያለችበትን ሁኔታ በሌላ ጊዜ እንመለሳለን። ግን እንደው የዚህ የ No More movement ን በተመለከተ ሀሳቡ ካንቺ የመጀመሪያው ሀሳብ የሀሳቡ ፍልቀት ካንቺ እንደመጣ የሰማንበት አጋጣሚ አለ። በጣም የሚደንቀኝ እንግዲህ በጣም ብዙ ነገሮች ሀሳቦች ካንቺ ይመጣሉ፣ ግን ደግሞ የሚወስዱት የሚሰሩት ሌሎች ሆነው እንሰማለን። ስለ ሽግግር መንግስት ስታወሪ እንግዲህ አንቺ ከሁሉም ሰው በፊት ቀድመሽ ሀሳቡ አንቺ ጋር እንዳለ እንሰማለን፣ እናውቃለን። ግን ደግሞ እሱ ላይ በጣም ብዙ ሰዎች as if የራሳቸው እንደሆነ አድርገው ሲያቀርቡት እንሰማለን። ያው በሌላ ጊዜ የምንመለስበት ርዕሰ ጉዳይ ይሆናል። ከህገ መንግስት መሻሻል ጋር ተያይዞም እንደዚህ እንደዚህ ሆነው ግን ደግሞ እንደው ዝም ብሎ የቅርቡን ብቻ እናንሳና እሷ ላይ አጠር አድርገን እንለፍ ብዬ ነው። የዚህ የ No More movement ሀሳብ ጽንሰ ሀሳብ የመጣው ከእሷ እኮ ነው፣ ይሄ የእሷ ሀሳብ ነው የሚል ነገር ሰምተናል። አማርኛ ቋንቋ በአፍሪካ ህብረት አራተኛ ቋንቋ እንዲሆንም push አድርጋ ለዚያ ያበቃችው እሷ ነችም የሚል ነገር ስለ አንቺ ዝም ብሎ ባለፍ ገደም ሳገላብጥም ስሰማ የሚያገኘሁት ነው።
ግን No More ን ብቻ እናውራና ለዛሬ እንሰነባበት። ይሄ ነገር እውነት ነው?
ልክ ነው። ሰፋ አድርጎ ጊዜ ደግሞ ስለሚፈጅ ችግር ነው። ነገር ግን አንደኛ ትክክል ነው። ሁለተኛ የተመረቀበት ቪዲዮዎች ሁሉ በ Pan-Africanism movement አንደኛው ለምሳሌ United States of Africa የሚለው ውስጥም ምክትል ፕሬዚደንት ነኝ። የኢትዮጵያ ብሔራዊ ስደት መንግስትን መስርቼ የዛም ፕሬዚደንት ነኝ። ግን የዛኛው ምክትል ፕሬዚደንት ነኝ እና የ global Pan-Africanism Global Network የሚል አለ። በጣም popular ነው። እኔ እንደውም እዛ ውስጥ ከገባው በኋላ ማለት በተለይ ግዴታዬን የፓን አፍሪካኒዝም ለመወጣት በተሰጠኝ ኃላፊነት ብዙ ኢትዮጵያዊ አስገብቻለሁ። ምክንያቱም ኢትዮጵያዊ አፍሪካ አንድነት ኢትዮጵያዊ ቢሆንም ኢትዮጵያዊ ፓን አፍሪካኒዝም ሆኖ ወጥቶ የትም ቦታ የለም፣ አይታይም። አሁን ብቅ ብቅ እንደዚህ እዛ ውስጥ ይመጣሉ አሉ፣ ብዙ ያስገባቸው አሉ። ያው page ውስጥ ማለት ነው እንግዲህ እዛ ውስጥ አሉ። እና ምንድነው በዛ በኩል እንደውም 2020 በግሪጎሪያን አቆጣጠር ባጭሩ ልመልስና አፍሪካ ትንሽ እየተነጋገርንበት እያስተጋባሁኝ ሴቶች በተለይ በሚያስተላልፉት ኔትወርክ ላይ በዚህ ፓን አፍሪካኒዝም ከጋና፣ ከናይጄሪያ፣ ከዚህ ከዚህ ያሉ ጎበዝ ሴቶች አሉ። በዛ ላይ አንደኛዋ እንደውም እኔ ለመጀመሪያ ጊዜ ነው ራሱ በኢትዮጵያ ውስጥ ያለው ሁኔታ ራሱ የ genocide የሚፈጽሙት separatist በአጠቃላይ ይሄ የሚደርሰውን በሌላውም ኢትዮጵያዊ ላይ ማለት ነው። ዛሬ በጣም ብዙ ዓለም እንዲያውቀው እንግዲህ እያደረግን ነው፣ እየተደረገ ቆይቷል። ጥሩ እየሰራ ነው። ከዛ ይወሰድና አንድ ሰዎች እየከፈሉት የሚመጣ ጋዜጠኛ freelance ነኝ የሚል ሰውዬ የሴቶች የሌላ ሴቶች ካናዳ ውስጥ ነው ያሉት። No More movement የነሱ ነው። ካናዳ ነው ቃሉ no more የሚለው። እኔ ደግሞ በቃ በራሴ ቋንቋ በቃ የቅኝ ገዢዎች በአፍሪካ ላይ ምንም አይነት መብት የላቸውም። አፍሪካዊ ለአፍሪካዊ ይሄ ነው። ስለዚህ ተነሱ፣ ሁላችሁ ላይ ይመጣል ብዬ አንዱ ለሌላው አፍሪካ እንዲያስብ የሚያደርገውን እንግዲህ በዚህ መንገድ ተጀምሮ ሁሉም አሁን ያንን እየገዛው ሄደ በአንድ ጊዜ። Okay፣ ያን የተደረገው። ስለዚህ ያቺን ያ ሰውዬ No More movement ኡን ከነዛ ወስዶ ያውቀዋላ እሱ ያንን አየህ፣ እንደውም proud ሆኖ አማከርኳቸው ያለበት አለ ሰውዬው። እኔ ስሙ መጥራት አልፈልግም፣ ሁሉም ያውቀዋል። አማክሬያቸው የኔ ምክር ሰራ እያለ ነው ያለው። ግን ከነዛ ወስዶ ገና እሱን ያስጠይቀዋል። እነዛ የካናዳዎቹን ወስዶ እና ሴቶች ሶስት ሴቶች ናቸው እና የእነሱን ይዞ የታገሉበትን ያንን ይዞ ሰሩበትና የኔን idea ነው ወስደው ያን ያደረግኩትን እንዳለ ማለት ነው። እሱ ነው በቃ እኮ እሱ እኮ ነው። አሁን የእናንተን format already አስተዋውቃችሁታል። ኢትዮ ኢንፎ ይታወቃል ባጭሩ ህዝቡ እንዲገባው። Okay፣ ያንን እናንተ የምትሰሩትን ስሙን ለወጥ ያደረጉና ግን እንዳለ እናንተን ነው። ስለዚህ ያ ነው ኢትዮጵያ ውስጥ ለውጡ። አሁን ከ27 ዓመት በኋላ አሜሪካንን በማሳመን ያንን ኢትዮጵያ ጎን እንድትቆም ያደረግኩት እንግዲህ ግልጽ ነው።
እውነት ነው። እንግዲህ እንዳልኩት ነው።
ይሄ ነው እንግዲህ አያልቅም፣
አያልቅም። እኔ ከአንቺ ጋር ያው
እዚህ ላይ መቆም አለበት።
አይ እንግዲህ ምንድን ነው እንደ እግዚአብሔር ፍቃድ ጊዜ እየወሰድን ጊዜሽን ማንሻማ ከሆነ አንድ ርዕሰ ጉዳይ እንመዝና እሷ ርዕሰ ጉዳይ ላይ በደንብ አድርገን አብራርተን ለኢትዮ ኢንፎ ቤተሰቦች የምናስተላልፍበትን እድልና አጋጣሚ እንፈጥራለን። አንቺ ግን ከወዲሁ እንድትፈቅጅልን ቀብድ ለማስያዝ እጠይቃለሁ። ወደፊት ማንሳት በምንፈልጋቸው ርዕሰ ጉዳዮች ላይ ፈቃድሽ ሆኖ ደግመሽ ወደኛ ጎራ እንድትይ ከወዲሁ እጠይቃለሁ። እንግዲህ እንግዲህ ይሄን ሁሉ ጊዜ ወስደን እንድንጫወት ስለፈቀድሽ፣ የዛ ምስኪን ልጅ የስቲበል ጭንቀት ገብቶሽ መልስ እሰጣለሁ ብለሽ ለሱና ደግሞ ለሱ መሰል የዘማች ቤተሰቦች በኢትዮ ኤርትራ ወቅት ጊዜ ገና ለአቅመ አዳም ያልደረሱ ዘምተው በዛው የቀሩባቸው የጠፉባቸውን ቤተሰቦች ጉዳይ አሳስቦኝ ወድጄ ፈቅጄ ምን ገዶኝ ብለሽ ቃለ መጠይቅ ልትሰጭን ከኛ ጋር ልትቆይ ፈቃድሽ ስለሆነ በኢትዮ ኢንፎ ስም በኢትዮ ኢንፎ ቤተሰቦች ስም እጅግ በጣም ከልብ አድርጌ አመሰግናለሁ።
ችግር የለም።
ክብረት ይስጥልኝ። የእውነት ለእኔም ደግሞ ትልቅ አጋጣሚ ነው ከአንቺ ጋር ቆይቶ ይሄንን የመሰለ ጨዋታ ለመጫወት ስለፈቀድሽ እጅግ በጣም ከልብ አድርጌ አመሰግናለሁ። በሌላ ጊዜ በቀጣይ በሌላ መሰናዶ እንገናኛለን ማለት ነው እና እግዚአብሔር ያክብርልኝ የሀረር ወርቅ። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንግዲህ ከሀረር ወርቅ ጋሻው ጋር የነበረን ቆይታ በጣም ከሞላ ጎደል እንግዲህ አባይን በጭልፋ ነው የሚባል አይደል? እንደዛ አይነት ነገር ነው እየተጫወትን የነበር ነው። በቀጣይ መልሰን እንደምንገናኝ ቃል ገብታልናለች። በሌሎች ርዕሰ ጉዳዮች ጋር ከእሷ ጋር መልሰን እስክንገናኝ እስክንገናኝ ድረስ በያላችሁበት ቸር እንድትሆኑ እንመኛለን። በነበረን ቆይታ ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ልታሰፍሩልን ትችላላችሁ። የፈለጋችሁትን የፈቀዳችሁትን የወደዳችሁትን ልባችሁ የሻተውን ሀሳብ አስተያየት ልታደርሱን ትችላላችሁ። ለሀረር ወርቅ ጋሻውም ጥያቄ አለን ብላችሁ ካላችሁ ደግሞ እዛው ሀሳብ መስጫው ሳጥን ላይ ልታሰፍሩ ይደርሳታል። እኛንም ደግሞ ደውላችሁ ጉዳይ አለኝ የማማክራችሁ የማዋያችሁ እርዳታችሁን እሻለሁ ጥቆማ ልሰጣችሁ ወድጃለሁ ብላችሁ ካላችሁ በስልክ ቁጥራችን ልታገኙን ትችላላችሁ። ከሀገር ውጭ ያላችሁ በቴሌግራም በተለይ ደግሞ በዋትሳፕ ልታገኙን ትችላላችሁ ማለት ነው። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በያላችሁበት ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙልን ዘንድ ወደድን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።